የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እንሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ።
بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። ወንድሜ እህቴ፣ እስቲ አንድ ጥያቄ ልጠይቃችሁ። ሱብሕ ሰላት መስገድ ይከብዳችኋል አይደል? ለምን እንደሚከብዳችሁ ታውቃላችሁ? እስቲ ወደዛ ከመሄዴ በፊት ሱብሕ ሰላት በጀማዓ መስገድ ያለውን ፈዲላ ልጥቀስላችሁ። ነቢዩ ሰለላሁ ዐለይሂ ወሰለም መን ሰለ العشاء في جماعة فكأنما قام نصف الليل። ዒሻ በጀማዓ የሰገደ ሰው ግማሽ ሌሊቱን ቆሞ እንዳሳለፈ ማለትም በዒባዳ እንዳሳለፈ ይቆጠራል። ومن صلى الفجر في جماعة فكأنما قام الليل كله። ፈጅርን በጀማዓ የሰገደ ደግሞ ሌሊቱን በሙሉ ቆሞ እንዳደረ ይቆጠርለታል። ልብ በሉ። ዒሻን በጀማዓ የሰገደ ሰው ግማሽ ሌሊት ተመዝግቦለታል። ሱብሕን ከጨመረ ሙሉ ሌሊት፣ እንግዲህ አንድ ሌሊት ተኩል ማለት ነው። ሌሊት ከቆመ ደግሞ ሌላ ሙሉ ሌሊት ቆመ ማለት ነው። አንዷን ቀን በሶስት ቀን በሁለት ቀን እንድትባዛ የማድረግ እድል አለ። ይሄ አላህ የሰዋቡን ጉዳይ ሰፋ አድርጎ ስላስቀመጠው ማለት ነው። ይሄ ሆኖ እያለ ሱብሕ ሰላት መስገድ ለብዙዎቻችን ይከብዳል። እንኳንስ መስጂድ ሂዶ ጀማዓ ይሰግድ ቀርቶ በቤት እንኳን ለመስገድ እየተንጠራራ ፀሐይ ትወጣለች። አላህ ከእንዲህ አይነቱ ይጠብቃል። ምክንያቱን ልንገራችሁ። ነብዩ ሰለላሁ ዐለይሂ ወሰለም في صحيح مسلم በመጣ ሐዲስ አንድ ሰው የተኛ ጊዜ አሉ يعقد الشيطان في رأس أحدكم ثلاث عقد إذا هو نام፣ ራሱ ላይ ሶስት ቦታ ይቋጥራል፣ ያስራል። يضرب مكان كل عقدة عليك ليل طويل فارقد። እያንዳንዱ ቋጠሮ ላይ ቸብ እያደረገ ረጅም ሌሊት አለ ተኛ፣ አትቸኩል፣ አትነሳ፣ ትንሽ እንቅልፍ ጥገብ ይለዋል። فإن هو قام انحلت عقدة፣ ብድግ ያለ እንደሆነ አንዷ ገመድ ብጥስ ትላለች፣ ሁለት ብቻ ይቀራል ማለት ነው። አላህን የዘከረ እንደው አንዷ ትበጠሳለች። ውዱእ አድርጎ ሁለት ረክዓ ሲሰግድ ደግሞ ሁሉም ብጥስጥስ ይሉና فأصبح طيب النفس نشيطا طيب النفس፣ በለቱ ቀኑን በሙሉ ነቃ ብሎ ውስጡም ደስተኛ ሆኖ ይውላል። ሁለት ረክዓ ፈጅር ስለሰገደ አይ ሁለት ረክዓ ሱና ነው ብሎ የፈሰሩ ዑለማዎች ይኖራሉ። እንግዲህ ምንድነው ያቋጠሮ ነው ማለት ሰውየውን ሌላውን ሰውዬ ረሱል ሰለላሁ ዐለይሂ ወሰለም ምንድነው ያሉት? ذاك رجل بال الشيطان في أذنه፣ ይሄማ ማለት ሸይጣን በጆሮው ላይ የሸናበት ነው አሉ። እንግዲህ የሸይጣን አሸናን ከሌሎች ከፍጥረታት ከምናውቀው የተለየ ይሆናል። ገይብ ነው አናውቅም። ብቻ እንቅልፉ ጭልጥ አድርጎት እንዲሄድና ለኸይሩ እንዳይነሳሳ የሚያደርገው ነገር ነው። ስለዚህ በሌላ ሐዲሳቸው ነብዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ሸይጣን የቢቱ ፊ ኸይሹም አሐዲኩም፣ እዚህ ጉሮሮ ውስጥ ማን ነው ይሄ አፍንጫው ውስጥ ነው የሚያድረው። ውዱ ሲያደርግ እስቲንሻክ ካደረገ አይመቸውም፣ ይበራል። ሸይጣን የሚባለው ፍጡር እጅግ ረቂቅ፣ የማይታይ የማይዳሰስ እኛን ደግሞ የሚፈታተን ነው። በሐዲሳቸው እንደተናገሩት የጅሪ ሚን ኢብኒ አደመ መጅረ ደም ብለዋል። በሰው ሰውነት ውስጥ እንደ በደም ሴል በደም መንገድ እንደ ደም መሄድ የሚችል ከይሲ ፍጡር ነው። ግን ዚክር ካለ ዒባዳ ካለ አይመቸውም፣ ይበራል፣ ይወጣል። መጀመሪያውኑ ማታ ዒሻአችንን ሰግደን ከዒሻ በኋላ ወሬ ማውራት አይወዱም ነበር ነብዩ ሰለላሁ ዐለይሂ ወሰለም። ዒሻ ሰላት መስገድ ኸይር መስራት ነው። ከኸይር በኋላ ማላ ያዕኒ ሳያወሩ ረፍት ከተወሰደ ሞት እንኳ ቢሆን ዓቂባው አማረ ማለት ነው። ማምሸት አይወዱም። ዛሬ ሰው ያመሻል። ቴሌቪዥን ፊት አይኑ ተገትሮ ፊልም ሲያይ ምን ሲል ጊዜው ይሄዳል። ከዛ በኋላ ፈጅር ላይ ደክሞ ለምን አይደክመው? ወይ ደግሞ እየቃመ የሚያመሽም አለ። ከዛ ወደ ፈጅር አካባቢ ላይ የሚተኛ ማለት ነው። አላህ ይጠብቃችሁና። ስለዚህ በጊዜ መተኛት፣ ከዒሻ ሰላት በኋላ ضروري የሆኑ ግድ የሆኑ ነገሮች ለምሳሌ ራት መብላት ሊያስፈልገው ይችላል። ቤት ገብቶ እንግዲህ የሚያደርጋቸው ነሻጣቶች ይኖራሉ። እነዛን መደበኛ ነገሮች ቶሎ ብሎ አከናውኖ ቶሎ ወደ እረፍት መሄድ። ሰውነት በቂ እረፍት ከወሰደ በኋላ እንቅልፉ ያልቃል እንደማንኛውም ነገር ማለት ነው። ይሄ ስለሚቀር ነው። ሌላው ዚክር ካደረግ ለምሳሌ ማታ አያተል ኩርሲ ቀርተህ ከተኛ لا يزال عليك من الله حافظ ከአላህ በኩል ጠባቂ ይወከልልሃል ተብሏል። እንደዚህ በማድረግ ተገቢ ጥንቃቄ ካደረግን ፈጅር ላይ እንነሳለን። ፈጅር ላይ ካልተነሳን ግን እነዛ ቋጠሮዎቹ እየጠበቁ ይመጡና በኋላ እንኳን እስከ 2 ሰዓት ድረስ እንቅልፉ የማያልቅለትም። የበሽታ እንቅልፍ ነው፣ ጤና አይደለም ይሄ። ስለዚህ فأصبح خبيث النفس كسلان አሉ። ነፍሱ ራሱ እየደበረው እየጠላት እየተሰላቸ ነው ቀኑ የሚያልፈው እንዳዛጋ ማለት ነው። ስለዚህ ብሎ ያንን ለማስወገድ አንዴ ቡና አንዴ ማኪያቶ እንበላ እስቲ ያለውን ነገር ለማንሳት ያህል ድብርቱን ለማስወገድ መከራ ያያል ማለት ነው። በጠዋት ግን ፈጅሩን ሰግዶ ነሻጣ ኖሮት ከዋለ የውስጡ ደስታ የአካል ንቃት ሁሉም ይገኛል። ደግሞ ሪዝቅም ላይ በረካ ያለው በማለዳ መነሳት ነው። ነብዩ ሰለላሁ ዐለይሂ ወሰለም ዱዓ አድርገዋል። اللهم بارك لأمتي في بكورها ብለዋል። የኡመቴን ማለዳዋን በረካ አድርግላት ብለዋል። በረካ ያለው ማለዳ ነው። ስለዚህ ማታ ረሱል ሰለላሁ ዐለይሂ ወሰለም ዒሻ ሳይሰግዱ መተኛት አይወዱም ነበር። ከዒሻ በኋላ ማውራትም አይወዱም ነበር። كان يكره النوم قبلها والحديث بعدها ይላል فقهاء الإسلام። ويكره النوم قبل العشاء ይላሉ። ይጠላ በኋላ ነቃለሁ እንኳ ቢል ሰውየው በዛው ሊያሳስተው ስለሚችል ويكره الحديث بعدها ከዒሻ በኋላ ወሬ ማውራትም ይጠላል። በማንኛውም መልኩ በቻትም በለው በጫትም በለው በሚዲያም በለው ከቤተሰብም ጋር እያወራን ከዒሻ በኋላ ያለው ወሬ إلا إذا كان في أمر مهم በጣም አንገብጋቢ የሆነ ነገር ሲኖር ነብዩና ሰለላሁ ዐለይሂ ወሰለም አቡበክር ረዲየላሁ ተዓላ ዐንሁ በሙስሊሞች ጉዳይ ላይ ከዒሻ በኋላ አንዳንድ ጊዜ ይማከሩ እንደነበረ የሚያሳዩ ሐዲሶች አሉ። እንደዛ ካልሆነ በስተቀር ቶሎ ወደ እረፍት መሄድ፣ ሰውነትም እረፍት ማግኘት አለበት። إن لجسدك عليك حقا ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አካልህም ሐቅ አለው። ከዛ በኋላ ግን ለሰላታችን በሰዓቱ ተነስተን አላህን ለምነን ሰላት ሰግደን ወደ ስራችን ከሄድን ስራውም በረካ ነው፣ ውስጣችንም እረፍት ነው። የሚያሳንፉን ነገሮች እያወቅን እያጣራን ማስወገድ ላይ ተግተን መስራት አለብን እላለሁ። የፈጅር ሰላት ሰግደው አላህ ዘንድ ከሚሸለሙት ያድርገን። وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته።
የሰው ልጅ በተፈጥሮ ቅን፣ ንጹህና አፍቃሪ ነው።
ባንፈቀርም አፍቃሪ እንሁን።
አፍቃሪ ስንሆን እንፈቀራለን።
ለጥላቻ በተማረከ ድንክ አስተሳሰብ ተፈቃሪነትን መቋመጥ ከንቱነት ነው።
የምንሰራቸው መልካም ስራዎች
ለሚመጡብን የችግር ጦሮች አይነተኛ ጋሻዎች ናቸው።
ቅን እናስብ፣ መልካም እናሁን።
በአፍቃሪ እንዋይ።
ሚዳድ። ሚዳድ